ሁለተኛው የጠፍር ትርጉም ድግስ ማለት ነው። በቅርቡ ለመጋባት የተዘጋጁት እጩ ሙሽሮች ሁለቱም በየግል የቅርብ ዘመዶቻቸው፣ ወዳጆቻቸው፣ እህት፣ ወንድም፣ አክስት፣ የክርስትና እናት፣ ሚዜ ወዘተ ቤት ዶሮ፣ በግ ወይም ፍየል እየታረደላቸው በየሚዜዎቻቸው እየታጀቡ አንዳንዴም ውሎ በማደር ጭምር የሚደረግላቸው ግብዣ ጠፍር እየተባለ ይታወቃል። ሁለተኛው የኮሶ መጠጣት ስነ ስርዓት እረ። በእረ ዕለት ሴቷ ሙሽራ ከቅርብ የሴት ጓደኞቿ ጋር በመሆን የአበሻ ኮሶ ይጠጣሉ። ሙሽሪቷ አቻ ወጣት ጓደኞች ወይም ደግሞ የወንዶች ሴቶችም ለሙሽሪቷ የገንዘብና የተለያዩ ስጦታዎች የሚያበረክቱ በዚህ ዕለት ነው። ከስጦታው ስነ ስርዓት በኋላ የሙሽሪቷ ጓደኞች በሙሉ ምሳ ይጋበዛሉ። ነገር ግን እጩ ሙሽራዋ በዚህ ዕለትም ሆነ በማግስቱ እህል አትቀምስም። ባህል ነውና ጎጂም ቢሆን ጦሟን ትሰነብታለች። በክስታኔ ውስጥ ዋናው የሸባል የሰርግ ዕለት የሚውለው አብዛኛውን ጊዜ በዕለተ እሑድ ነው። ቀደም ባለው ጊዜ ግን ሰርግ የሚሰረገው በየዓመቱ የመስከረም ስላሴ ዕለት መስከረም 7 ቀን ነበር። ነገር ግን ይህ የጋብቻ ቀን ከጊዜ በኋላ በበቂ ምክንያት ተለወጠ። ምክንያቱም መስከረም እንደገባ የሶስቱ ወራት ከባድ ዝናብ ሳያበራ እየቀረ ብዙ ጊዜ ሙሽሮችና አዘበኘ እድምተኞች የወንዙ የሞላ ውሃ እየወሰደ ስላስቸገረ ነው። ሶስተኛ እንሾሽላ። እንሾሽላ የሚለው ቃል ሁለት ትርጉሞች አሉት። እነሱም አንደኛው ትርጉሙ በሀገራችን በተለያዩ አካባቢ የሚገኙ ሴቶች እጆቻቸውንና እግሮቻቸውን እየተቀቡ የሚያጌጡበት እንሾሽላ እየተባለ ቡናማ ቀለም ያለው ድንች መሰል የስር ዘር ነው። ሁለተኛው የእንሾሽላ ትርጉም በየተጋቢዎቹ ቤት ለሰርጋቸው 2 ቀን ሲቀረው የሚፈጸም ባህላዊ ስነ ስርዓት ነው። በዚሁ ምሽት በየሙሽሮቹ ቤት የቅርብ ዘመዶቻቸው የሆኑ ሰዎችና እንዲሁም ደግሞ የሰፈሩ ወጣት ሴቶችና ወንዶች ተሰብስበው የሙሽሮቹ ወላጅ አባት፣ እናት፣ አክስት፣ አጎት፣ እህት፣ ወንድም ወዘተ ከበሮ እየተቀባበሉ በመምታት ሙሽራውን ሙሽራይቱን በማስመልከት ከዚህ ቀጥሎ እንደተመለከተ ያዜማሉ። እድምተኞችም በህብረ ዝማሬ ይቀበላሉ። ለወንድ ሙሽራ እንሾሽላ ያግድልክ ከጎዬ ያቦ ያዮ በለ፣ እንሶስላ ሲታሰርልህ የአባዬ ነኝ የማዬ ነኝ በል ወዘተ። ለሴት ሙሽራ እንሾሽላ ያግድልች ጎየ ያቦ ያዮ ቤለ፣ እንሾሽላው ሲታሰርልሽ የማዬ ነኝ የአባዬ ነኝ በይ ወዘተ እየተባለ በእንሾሽላ ምሽት የሙሽሮች አባትና እናት እንዲሁም የቅርብ ዘመዶቻቸው ከበሮ እየተቀባበሉ በመምታት ሙሽራውን ሙሽሪትን በማሞገስ የወሬ የወሬ ነህ ጎሽ አንተዬ ባለ ዝና ነህ፣ ለወንድ ሙሽራ የወሬ የወሬ ነሽ የወሬ ነህ የወረንሽ ገረ አንቺዬ ባለ ዝና ልጅ ነሽ ለሴት ሙሽራ እየተባለ ያለ የሌለ የዘር ማንዘራቸው ጥራትና ጀብዱ በመቁጠር ይሞገሳሉ። በዚህ ምሽት ወጣት ወንዶችና ሴቶች በአውጨት በአቀንቃኝ እየተመሩ የጉራግኛ ዘፈን ሲጨፍሩ ያመሻሉ። በመጨረሻም ለእንሾሽላ በዓል የተሾመውን ሙሉ ማድጋ ጠላ ተቀድቶ እየታደለ ተጠጥቶ የሰርጉ የስነ ስርዓቱ ፍጻሜ ይሆናል። እረ እረ ማለት ከሰርግ አንድ ቀን ቀደም ብሎ የሚውለው ዕለት ነው። በዚህ ዕለት እንደ ሰርግ ደጋሾቹ አቅም በፈቀደ መጠን ለሰርጉ ድግስ ከብት ይታረዳል። በዚህ ቀን ወይም በሚቀጥለው የሰርጉ ቀን የሙሽሮች ወላጆች ለሆኑ የቅርብ ዘመዶቻቸው፣ ወዳጆቻቸው አገዛን እየተባለ የሚታወቀውን የገንዘብ እርዳታ ይሰጣሉ። አገዛን ማለት እገዛ ማለት ነው። እገዛ እንደ ብድር ይቆጠራል። ብድር በምድር እንደሚባለው አገዛን ሰጪዎቹም በሌላ ጊዜ እንደ እድል ሆኖ ልጅ ሲድሩ በተመሳሳይ ሁኔታ አገዛን ይሰጣቸዋል። የውዴታም ግዴታ ነው። ሸባል ወይም ሰርግ በክስታንኛ ጉራግኛ ቋንቋ ሸባል ማለት ትርጉሙ ሰርግ ማለት ነው። ሸባል ሰርግ የሚደገሰው ወላጆች ልጅህን ለልጄ ተባብለው ተፈቃቅደው በማስተጫጨት የሚፈጸመው ጋብቻ አይነት ነው። ሸባል ወይም ሰርግ በክስታኔ ጉራጌ ባህል መሰረት በሁለቱም ተጋቢዎች ወላጆች ቤተሰብ ዘንድ አቅም በፈቀደ ፍሪዳ ታርዶ ዘመድ አዝማድ ተሰብስቦ በከፍተኛ ድግስና ድምቀት የሚፈጸም ስነ ስርዓት ነው። በሸባል ወቅት ዘመድ አዝማድ ሲሰበሰብ ለደጋሽ ወላጆች ደግሞ ቀደም ሲል በእረው ዕለት ያልሰጡ ሰዎች አገዛን ወይም የገንዘብ እርዳታ እንዲሁም ለተጋቢ ሙሽሮች ደግሞ የተለያዩ ስጦታዎች ይሰጣሉ። በማህበረሰቡ ዘንድ በቆየው ባህልም ባለው ባህል መሰረት በተጋቢዎቹ ቤተሰቦች ወይም በሁለቱ ተጋቢዎች ስምምነት በሸባል ወይም በሰርግ ዝግጅት የሚፈጸመው ጋብቻ ብቻ ነው ህጋዊ ነው የሚባለው። ስድስተኛው እድል። እድል የሚለው ቃል ከሰርግ ስነ ስርዓት አንጻር በቅርብ ዘመድ የሚታገዝ ራሱን የቻለ የሰርግ ድግስ እርዳታ ማለት ነው። አፈጻጸሙም አንድ ሰው ልጁን ለመዳር አስቦ ብዙ ዘመድ አዝማድ ይጠራል፣ እንዲሁም ወዳጆቹን ይጠራል። ነገር ግን ደጋሹ ብዙ ዘመድ ሲጠራ የመደገስ አቅሙ እንዳይኮሰምን በማሰብ የደጋሽ የቅርብ ዘመድ የሆኑ ወንድም፣ አጎት፣ የአጎት ልጅ፣ እህት፣ የእህት ልጅ ወዘተ በየቤታቸው ጠንስሰው ጠምቀው ፍሪዳውን አርደው በመደገስ ደጋሹ ዘመዳቸውን በል ይህን ያክል 20 እስከ 30 ወዘተ ለሰርግ የጠራቸውን እንግዶች ቆጥረ ስጠኝ እኔ አበላልሃለሁ ብሎ ተጋባዥ እንግዶችን በቤቱ ደግሶ በማብላት ደጋሽ ቤተሰቦችን ይረዳል። ይህ አይነት አጋዥ ደጋሽ እንግዶችን በመጋበዝ የማብላት እገዛን እድል ይባላል። ማስገንዘቢያ፣ በዚህ መጽሐፍ በምዕራፍ 1 ላይ እንደተመለከተው ከ16ኛው ክፍለ ዘመን በኋላ ወደ ጎጃም ከተሰደዱ የጋፋት ሕዝብ ጋር የክስታንኛ ቋንቋ ቅርርብ ያላቸው ቃላት እንዳሉ አይተናል። ከዚህ መላምት በመነሳትም በሰርግ ወቅት የክስታኔ እድልና የጎጃም አቆልቋይ የሆነ ተዛምዶ እንዳላቸው መገመት ይቻላል። በጎጃም ውስጥ የቅርብ ወዳጅና ዘመድ ደጋሽ ዘመዱ ሲድር ይህን ያህል አቆልቋይ አግዛለሁ ብሎ እንደሚደግስ ይታወቃል። የዚህንም የአቆልቋይ የጎጃም አቆልቋይ በዚሁ ገጽ ላይ ፎቶውን እናስቀምጣለን። ኬርታ ዓለም አቀፍ ባህልና ልማት ድርጅቶች ነን። የሰባተኛው አንገተ ግዳን ይባላል። አንገተ ግዳን ማለት ለሙሽሮች የሚደገስ የመልስ ድግስ ነው። በቀደሙት አባቶች ዘመን አንገተ ግዳን ያልተጠራች ሙሽራ እንደተሸጠች ትቆጠር ነበር። ይህም ስለሆነ ወላጆች ድሃም ሆኑ ሀብታም አንገተ ግዳን ደግሰው መሬታቸውን ሽጠውም ቢሆን በልጃገረድነት የተዳረች ሴት ልጃቸውን በመስቀል ሰሞን አንገተ ግዳን ደግሶ መጥራት በህብረተሰቡ ዘንድ የባህል ግዴታ ነበረ። አንገተ ግዳን ሲዘጋጅ ሙሽሪቷ ከድግሱ 15 ቀን ቀደም ብላ ለዘመን መለወጫ ወደ ወላጆቿ ቤት ትሄዳለች። በአንገተ ግዳን ወቅት ሙሽራው ታናሽ ወንድም ካለው እሱንና ሚዜዎቹን አስከትሎ ወደ አማቾቹ ቤት ይሄዳል። እዚያም ከደረሰ በኋላ የተዘጋጀውን ፍሪዳ እንዲያርድ ተጋብዞ ያርዳል። ከዚህ ቀን ቀጥሎ የደጋሽ ወላጆች ሀብታም ከሆኑ እስከ 15 ቀን ድረስ ሙሽሮቹን በጥሩ ምግብና መጠጥ ሲያስተናግዱ ይቆያሉ። መካከለኛ ኑሮ ያላቸው ወላጆች ደግሞ ቢያንስ እስከ አንድ ሳምንት ያህል ሙሽሮቹን ያስተናግዳሉ። ድሃ ቤተሰብ ግን ወይፈን ወይም ሙክት አዘጋጅቶ ለአንድ ወይም ለሁለት ቀን አስተናግዶ ያሰናብታል። ከነተረቱ የዜጋ አንገተ ግዳን፣ ዕለቲማይ ድንቢልቃን፣ የመናጌታ አምብሊጋን፣ የሳይስቲ ውጣም ጥፋን፣ የድሃ መልስ ቤት መልስ የዕለት ሁለት ድል ያለ ድግስ ነው። በማግስቱ በጎመኗ ነው። በሶስተኛ ቀን ወጠ ጥፋ ነው ይባላል። ዛሬ ዛሬ ግን ለተራዘሙ ቀናት የሚደገስ መልስ ቀርቷል። ስምንተኛው ቅልፈት። ቅልፈት ማለት የአንድ ምርት ወይም ዝግጅት ስጦታ ማለት ነው። ሁለተኛው ትርጉሙ ግን በአንገተ ግዳን ግብዣ ቀኖች መሃል በአንድ የተወሰነ ቀን ሙሽሪቷ ወላጆቿ ቤት ለአንገተ ግዳን ከተዘጋጀው ድግስ በየአይነቱ ተሰጥቷት ወደ አማቾቿ ቤት አዳሯን ይዛ በመሄድ ታበላለች፣ ትመረቃለችም። በማግስቱም ወደ ወላጆቿ ቤት ትመለሳለች። ይህ አይነቱ ባህል በክስታኔ ጉራጌ ማህበረሰብ ቅልፈት ይባላል። ምስጋና ለደራሲ ብላቴን ጌታ ታምራየው ሲማ ጨነቆ የጉራጌ ሕዝብ ማንነት በኢትዮጵያ አንድነትና ነጻነት እቅፍ ውስጥ ከሚለው መጽሐፋቸው የተገኘ እንዲህ አድርገን አዘጋጅተን አቀረብንላችሁ። ኬርታ የባህልና የልማት ድርጅት፣ ድምፃዊ አርቲስት ምናሉሽ ረታ።